ርዕሰ ዜና። ኢትዮጵያ የአፍሪካ ቀንድ ቀጠናን የማተራመስ እርምጃ በዝምታ እንደማትመለከት አስታወቀች።
በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ መደረጉን የገንዘብ ሚኒስቴር አስታወቀ።
የትግራይ ጊዜያዊ አስተዳደር የሚያወጣቸውን መመሪያዎች በማያከብሩ፣ ሕዝብን በማደናገር ለተቃውሞ በሚቀሰቅሱ አካላት ላይ ሕጋዊ እርምጃ እወስዳለሁ አለ።
ከውጭ ሩሲያ በ92 አሜሪካውያን ላይ ማዕቀብ መጣሏን የሀገሪቱ ውጭ ጉዳይ ሚኒስቴር አስታወቀ። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል።
ከዜናዎቹ ጋር ባልደረባዬ ትዕግስት ተስፋዬና እኔም ደረጃ ይልማንን። ወደ መጀመሪያው ዜና አልፋለሁ። ኢትዮጵያ የአፍሪካ ቀንድ ቀጠናን የማተራመስ እርምጃ በዝምታ እንደማትመለከት አስታወቀች። የኢትዮጵያ የውጭ ጉዳይ ሚኒስቴር ትላንት ነሐሴ 22 ቀን 2016 ዓ.ም ማምሻውን በአፍሪካ ቀንድ ወቅታዊ ሁኔታ ላይ በሰጠው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል ተችቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድን ክልል ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲል አቋሙን አንጸባርቋል። ይህም በመሆኑ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች ትገኛለች ሲል አስታውቋል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረት ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል ሲልም አስጠንቅቋል። ይህ በእንዲህ እንዳለ በሶማሊያ ከአፍሪካ ሕብረት ሽግግር ሰላም ማስከበር ተልዕኮ አትሚስ በኋላ የሚደረገው የኃይል ሽግግር የአፍሪካን ቀንድ ወደ ከፍተኛ አለመረጋጋትና ትርምስ ሊወስድ እንደማይገባ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ ገልጸዋል። የሚከናወነው የኃይል ሽግግር ከሁሉም በላይ በቀጠናው በሚገኙ እና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን ድል የሚያደበዝዝና አደጋ ላይ የሚጥል መሆን እንደሌለበትም ነው አምባሳደሩ የገለጹት። መረጃው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው።
በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ መደረጉን የገንዘብ ሚኒስቴር አስታወቀ። ተጨማሪ የእሴት ታክስ የሚመለከተው ከአንድ ቤተሰብ ወርሃዊ አማካይ ፍጆታ በላይ ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ባለው የህብረተሰብ ክፍል ላይ ነው ተብሏል። መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወርሃዊ የውሃና የኤሌክትሪክ ፍጆታ ከታክሱ ነፃ የሚያደርግ ሲሆን፣ ከታክሱ ነፃ ከተደረገው በላይ የውሃና የኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንዲሆን ያደርጋል ተብሏል። በተመሳሳይ በትራንስፖርት አገልግሎት ተጨማሪ እሴት ታክስ የሚከፍሉት ባለሶስት እግር ተሽከርካሪዎችን ሳይጨምር አሽከርካሪዎችን ጨምሮ ከ8 ሰው በታች የመጫን አቅም ያላቸውን ተሽከርካሪዎች በመጠቀም የሚሰጥ የትራንስፖርት አገልግሎት መሆኑም ተገልጿል። መረጃውን ያጋራው የገንዘብ ሚኒስቴር ነው።
የከፍተኛ ትምህርት ተቋማት በሚገቡት የአፈጻጸም ውል መሰረት የሚገመገሙበት ረቂቅ መመሪያ መዘጋጀቱ ተገለጸ። ይህ መመሪያ ዩኒቨርሲቲዎች የተጣለባቸውን ኃላፊነትና ግዴታ ምን ያህል እንደተወጡ የሚመዘኑበት እንደሆነ ተመልክቷል። ይህ በእንዲህ እንዳለ የከፍተኛ ትምህርት ተቋማት አመራሮች በኃላፊነትና በተጠያቂነት መርህ ስራቸውን ማከናወን የሚያስችላቸው የስራ አመራር ቦርድ ማስተግበሪያ መመሪያ ረቂቅ ስለመዘጋጀቱም ተነግሯል። ሃይማኖት ደስታ ሰፋ ያለ ዘገባ ይዞበታል።
ፍትሐዊና ጥራት ያለው ትምህርት ለሁሉም በሚል መሪ ቃል 33ኛው የትምህርት ጉባኤ የከፍተኛ ትምህርት ልማት ዘርፍ መድረክ በሲቪል ሰርቪስ ዩኒቨርሲቲ ተካሂዷል። ጉባኤውን የከፈቱት በትምህርት ሚኒስቴር የከፍተኛ ልማት ዘርፍ ሚኒስትር ዴኤታ ኮራ ጡሽኔ በዘርፉ ያለውን ችግር ለመፍታት የተለያዩ ፖሊሲዎችን በመቅረጽ ጭምር እየተሰራ እንደሚገኝ ገልጸዋል። ጉባኤውም በዋናነት በትግበራና በእቅድ ላይ ባሉ የሪፎርም ስራዎች ላይ የሚያተኩር መሆኑን አስረድተዋል።
የዩኒቨርሲቲዎች የትኩረት መስክ ልየታና ራስ ገዝነት፣ የስርዓተ ትምህርት ክለሳ እና የትምህርት መርሃ ግብር ጥራት ማረጋገጥና እውቅና መስጠት፣ የትምህርት ስልጠናና ምርምር ተቋማት ኢንዱስትሪ ትስስር፣ የዩኒቨርሲቲዎች የክዋኔ አስተዳደርና ክዋኔ ስምምነት ውል፣ የዩኒቨርሲቲ መሪዎች እና ኃላፊዎች አቅም ግንባታ ስልጠናና ቀጣይ መሪዎችን የማፍራት ስራ፣ የከፍተኛ ትምህርት ፖሊሲ ጥናትና እውቀት ቅመራ ስራ፣ የትምህርትና ምርምር በዲጂታል ቴክኖሎጂ እና በ e-learning የማዘመን ስራ፣ የምርምር አጀንዳዎች አደረጃጀትና ፋይናንስ የማሳለጥ ጉዳይ፣ የቢዝነስ ኢኖቬሽን እና ቴክኖሎጂ ማበልጸጊያ ማዕከላት ምስረታ፣ የተቀናጀና ጥራት ያለው የከፍተኛ ትምህርት መረጃ አስተዳደር ስርዓትና ሌሎች ሪፎርሞች በአሁኑ ጊዜ በትግበራና በእቅድ ደረጃ ላይ ናቸው።
የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ስለ ጉባኤው የሚሉት አላቸው።
ጉባኤው ብዙ መረጃዎች እኔ በግሌ ያገኘሁበት ነው። በከፍተኛ ትምህርት አካባቢ ትምህርት ሚኒስቴር እየሰራ ያለው ስራ፣ የሪፎርም ስራዎች እና ጥረቶች፣ የተለያዩ ጽሁፎች፣ ወረቀቶች ቀርበዋል። የተለያዩ አዳዲስ initiative ኦች እየተሰሩ እንደሆነ፣ በዛ ውስጥ ዩኒቨርሲቲዎች ሚናቸውን ሊወጡ በሚችሉባቸው ሀሳቦች እንግዲህ ሲቀርብ ነበር።
በጉባኤው ላይ የከፍተኛ ትምህርት ተቋማት የ2016 በጀት ዓመት አፈጻጸምና የ2017 እቅድን አስመልክቶ የመነሻ ጽሑፍ ያቀረቡት በትምህርት ሚኒስቴር የአስተዳደርና መሰረተ ልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃ የከፍተኛ ትምህርት ተቋማትና አመራሮች የሚገመገሙበት ረቂቅ መመሪያ ስለመዘጋጀቱ እንዲህ ያስረዳሉ።
አሁን በዚህ ዓመት full scale implement የምናደርገው አንዱ የሪፎርም ስራችን የ performance contracting ነው። ያው አዋጅ 1152/2011 እንደሚያስቀምጠው የከፍተኛ ትምህርት ተቋማት የ performance contract ውስጥ መግባት አለባቸው ይላል። ስለዚህ እያንዳንዱ ተቋም በ key performance indicator በተሰጠው መሰረት ተቆጥሮ ተሰጥቶት ተቆጥሮ እንደገና ማስረከብ አለበት የሚል እሳቤ ተደርጎ እየተሰራ ነው ያለው። ይህንን የሌሎች ሀገሮችን experience ለመውሰድ ተሞክሯል። በዋናነት በ performance contracting ጋር ተያይዞ የኬንያ መንግስት እንደ መንግስት በሰፊው እየሄደበት ያለው ነው። እሱ የዛን ተሞክሮ ወስደናል። በከፍተኛ ትምህርት ጀምረ ነው ወደ ትምህርት ሚኒስቴር ከዛም ወደ ሀገር ማደግ የሚገባው ጉዳይ ብለን የምንወስደው። ይሄን ለማሳካት framework አዘጋጅተናል። የ performance contract framework አዘጋጅተናል። መመሪያም አዘጋጅተናል። ቀጣይ ይህንን መመሪያና framework ይዘን በተልእኮና በትኩረት መስካችን እና በሚሰጠን key performance indicator አንጻር ወደ ተግባር የምንገባበት ይሆናል ማለት ነው።
በሚኒስቴሩ የአካዳሚ ጉዳዮች ዳይሬክተር ዶክተር ኤባ ሚጀና በበኩላቸው ጉባኤው ዩኒቨርሲቲዎች ለመጀመሪያ ጊዜ የኮንትራት ውል ፈርመው የሚሰሩበትና የሚገመገሙበትን ሂደት የሚያሳልጥ ነው ብለዋል።
በ2017 የምንጠብቀው ከዚህ ጉባኤ የምንጠብቀው ዩኒቨርሲቲዎቻችን ከዚህ በኋላ ከትምህርት ሚኒስቴር ጋር ለመጀመሪያ ጊዜ ማለት ነው የኮንትራት ውል ይፈርሙና በኮንትራት ውሉ መሰረት ደግሞ የት እንደደረሱ እየተገመገመ የሚኬድበት ጊዜ ነው ማለት ነው አሁን። ስለዚህ ያ ትልቅ ለውጥ ይዞልን ይመጣል ብለን ነው የምናስበው። የአመራር commitment ም የተቋማት ቁርጠኝነትም በዛ ውስጥ ታገኛለህ። ስለዚህ ቁርጠኛ የሆነው አመራር ቶሎ ብሎ ወስዶ ጉዳዩን ይተገብርና ወደሚቀጥለው ምዕራፍ ይሻገራል። ምናልባት ወደኋላ የሚቀር ተቋሙን ደግሞ ተጠያቂነቱም ጭምር ስለሚመጣ በዛው አግባብ ነው የተወያየን ያለ ነው።
የከፍተኛ ትምህርት ተቋማት በማህበረሰቡ ውስጥ ጎልተው የሚታዩ ችግሮች መፍትሄ እንዲያገኙ እንዲሰሩ ማበረታታት እንደሚያስፈልግም አጽንኦት ተሰጥቷል።
የኢትዮጵያ የግብርና ዘርፍ የምርምር ስርዓት ከሌሎች የአፍሪካ ሀገራት የተሻለ እንደሆነ ተገለጸ። በግብርናው ዘርፍ የምንጠብቀውን ያህል የምርታማነት ደረጃ ባናገኝም አሁን ላይ የተሰሩ ባሉ ስራዎች ግን ጥሩ ነገሮች እንዳሉ አመላካች ሁኔታዎች መኖራቸው ተጠቅሷል። ሙስጠፋ መሐመድ ተጨማሪ አለው።
በዓለም ላይ ግብርና ትልቁና ዋነኛ የሀገራት ኢኮኖሚ መሰረት ነው። ጠንካራ አቅም የገነቡ ሀገራት ለግብርናው ምርትና ምርታማነት የሰጡት ትኩረት ከፍተኛ መሆኑ ይገለጻል። የኢኮኖሚ ፖሊሲያቸውም ከፍጆታ ወደ ሸመታ የሚቀርብ፣ በምግብ ራስን የመቻል እሴትን ጨምሮ የማቀነባበሪያ ፋብሪካዎችን እድገት ማሳለጥ ነው። ኢትዮጵያ ከግብርናው ምርትና ምርታማነት ዘርፈ ብዙ ጥቅም ለማግኘት ትኩረት ሰጥታ እየሰራች ትገኛለች። ነገር ግን በዘርፉ ውጤት እናመጣበታለን ለምንለው ግብርና ካለፈው ተምረን ወደ ተሻለ ደረጃ ለመድረስ የተለየ ዝግጅት መደረግ እንዳለበት የግብርና ተመራማሪ የሆኑት ዶክተር ጸደቀ አባተ ይገልጻሉ።
አሁን በስንዴን ሌሎች ሌሎችንም በተለይ አትክልትና ፍራፍሬን ያለ መስኖ የሚታሰብ ነገር አይደለም። ለሱ ምን ያህል ዝግጅት አድርገናል? ዝግጅቶች አሉ። እነኚህ scheme ኦች አሉ። ወደ በመቶ የሚቆጠሩ እንትን በተለያየ ደረጃ ያሉ አሉ። እኔ የማውቀው በስራ ላይ እንደ ሙሉ በሙሉ ይሰራሉ የሚባሉ ምናልባት 41%፣ 45% ነው። የተቀረው ችግር ያለበት ነው። ምን አድርገናል? ያንን ለማስፈጸም በቂ ሰው አሰልጥነናል ወይ ነው? ምን ያህል ሰው አሰለጠን እንደዚህ? ምክንያቱም በጣም አሳሳች ነገር ነው የዚህ የእንትን ጉዳይ፣ የመስኖ ጉዳይ። ምክንያቱም በትክክል ካልሰራን ዛሬ ያለችንን መሬት ነገ መልሰን አናገኛትም። ለምን? ጨዋማ ይሆናል።
ኢትዮጵያ በግብርናው ዘርፍ ያላት የምርምር ስርዓት ከሌሎች የአፍሪካ ሀገሮች የተሻለ እንደሆነ ቢገለጽም ያለንን የምርምር ስርዓት ግን በተገቢው መልኩ እየተጠቀምንበት እንዳልሆነና ለዚህም ሁሉም ባለድርሻ አካላት ተጠያቂ እንደሆኑ ዶክተር ጸደቀ ተናግረዋል።
አሁን ለምሳሌ ምርምር እንግዲህ በጣም ከአፍሪካ በእውነት ከማናቸው ምናልባት ከደቡብ አፍሪካ ውጪ የተሻለ የምርምር ስርዓት አለን። እሱን በስርዓት ይዘን እየሄድን ነው ወይ የሚለው ጥያቄ እሱ ሌላ ጉዳይ ነው። ነገር ግን ብዙ እንትኖች አሉ። ግን አንድ ወገን ብቻ ሁሉም መጠየቅ አለበት። ከዛ ስራ ጋር የተያያዘ ተመራማሪውም፣ ያንን ምርምር የሚመሩትም ሰዎች፣ የውጭ ግንኙነታችንም ምንም ምንም የግድ እገሌ ከእገሌ ሳይባል በይ በተለይም ደግሞ ከዓለም አቀፍ ድርጅቶች ጋር ያለንን ግንኙነት እንደገና ሄደን መመርመር ያለብን ሁኔታ አለ።
እከሌ ከከሌ ሳይባል።
የሀገራችን ኢኮኖሚ ዋነኛ መሰረት የሆነው ግብርናችን በዘመናዊ መንገድ የማስፋፋትና የማሳደጉ ስራ በተለየ ትኩረት እየተሰራበት እንደሆነና ይህን ስራ ስኬታማ ለማድረግም የዘመናዊ ግብርና እውቀት ባለቤት የሆኑ ባለሙያዎች የማሳወቅና የማስተማር ኃላፊነት እንዳለባቸው ተጠቁሟል።
የአማራ ክልል የትራንስፖርት እንቅስቃሴ ካለፉት ሳምንታት አንጻር መሻሻል አሳይቷል ሲል የክልሉ ትራንስፖርትና ሎጂስቲክ ባለስልጣን ገለጸ። የትራንስፖርቱ እንቅስቃሴ የተሻለ እንዲሆን ከአማራ ክልል ባሻገር የሌሎችን አጎራባች ክልሎች ሰላምና ጸጥታ ማስጠበቅ ያስፈልጋል ተብሏል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት የሚስተዋለው የሰላምና ጸጥታ ችግር በዜጎች የዕለት ተዕለት እንቅስቃሴ ላይ ተጽዕኖ እያሳደረ ነው። ከዚህ ጋር ተያይዞ በአማራ ክልል የተለያዩ አካባቢዎች በሚፈጠር የሰላም መደፍረስ የትራንስፖርት ዘርፉ እንዲቀዛቀዝና እንዲቆም ምክንያት መሆኑን የክልሉ ትራንስፖርትና ሎጂስቲክስ ባለስልጣን ምክትል ዋና ዳይሬክተር ወርቁ ያየህ ለኢሳት ገልጸዋል። ከሰሞኑንም በምዕራብ አማራ በኩል በተፈጠረው የሰላምና ጸጥታ ችግር መንገዶች ተዘግተው እንደነበርና አሁን ላይ አንጻራዊ የሆነ የትራንስፖርት እንቅስቃሴ መኖሩን አስረድተዋል።
በአማራ ክልል ውስጥ ያለው ነባራዊ ሁኔታ በተለይ ምዕራብ አማራ part ኡ ጎንደር ጎጃም መስመር መንገዶቹ ሲከፈቱ ሲዘጉ፣ ሰላም በሚኖሩበት ሰዓት መንገዶቹ ይከፈታሉ፣ ትራንስፖርት እንቅስቃሴ ይኖራል። ባሳለፍናቸው ጊዜያቶች ደግሞ የሰላም እጦት በመኖሩ ምክንያት የጸጥታ አካላት የጸጥታ ስራቸውን የራሳቸውን ስራ እየሰሩ ባለበት ሰዓት ትራንስፖርቱ አውቶማቲካሊ ይቆማል እና ቆሞ የነበረበት ሁኔታ ነው ያለ። ከነበረው ከቆየው በአንጻሩ ሲታይ የምስራቅ አማራ part ኡ በፊትም ጥሩ ነው የሚባል አሁንም ጥሩ እንቅስቃሴ ላይ ነው ያለ። ምዕራብ አማራ part ኡ ወይ ግን ከፊል የአማራ ክልል ምዕራብ ክፍሉ የተወሰነ ዝግና በከፊል ዝግ የሆነበት ሁኔታ ነበር። አሁን በዚህ ትራንስፖርቱ ከነበረው መሻሻል አለ። ሰው ከቦታ ቦታ እየተንቀሳቀሰ ነው።
የትራንስፖርት ዘርፉ በአንድ ቦታ የሚወሰን ባለመሆኑ አጎራባች የሆኑ ክልሎች የሰላምና ጸጥታ ሁኔታን ማስጠበቅ ያስፈልጋል ብለዋል። መጪው ጊዜ የበዓል ወቅት መሆኑን ተከትሎ አሁን ላይ እንቅስቃሴ መኖሩንና በቂ የሆነ ምርትም ወደ ተለያዩ አካባቢዎች እየተጓጓዘ መሆኑን ዋና ዳይሬክተሩ አክለው ተናግረዋል።
ትራንስፖርት ድንበር ተሻጋሪ ነው። ትራንስፖርት ድንበር የለውም። ከአንድ ቦታ ወደ አንድ ቦታ ስትንቀሳቀሽ የአንድ ክልል ብቻ የጸጥታ ሁኔታ በቂ አይደለም። ስለዚህ አማራ ክልል ስታወሪ ከአማራ ክልል ጋራ አጎራባች የሆኑ ክልሎች ደህንነት፣ ሰላም መሆን አስፈላጊ ነው። ስለዚህ ኦሮሚያ ክልል ላይ ሰላም መሆን አለበት። ቤኒሻንጉል ጉሙዝ ሰላም መሆን አለበት። አፋር ሰላም መሆን አለበት። ትግራይ ክልል ሰላም መሆን አለበት። እንደዚህ ሲሆን ነው ትራንስፖርቱ የሚሳለጠው። አሁን አንጻራዊ ቢባል መሻሻል በመኖሩ ምክንያት ከቦታ ቦታ ሰው ይንቀሳቀሳል። ከቦታ ቦታ አሁንም በዓል እየደረሰ ስለሆነ ግብዓት፣ ምርት ካለበት ምርት እጥረት ወዳለበት የመንቀሳቀስ ሁኔታ ነው ያለ። የገበያ ዋጋውም የሚያሳየው እንቅስቃሴ በኖረ ቁጥር ገበያዎቹ ዋጋዎቹ መረጋጋት ያሳያል።
የዜጎች ደህንነትን ለማስጠበቅና የትራንስፖርት ዘርፉን የተሻለ እንዲሆን የሰላምና የጸጥታ ሁኔታን ማስጠበቅ እንደሚያስፈልግም ተመላክቷል።
በሴቶች የተሃድሶና የክህሎት ማበልጸጊያ ማዕከል ውስጥ የሚገኙ ሴቶች ከማዕከሉ ከወጡ በኋላ በሰለጠኑበት የሙያ ዘርፍ ስኬታማ እንዲሆኑ የክትትል ስራ እንደሚሰራ ተገለጸ። የአዲስ አበባ ከተማ አስተዳደር የሴቶች ሕፃናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን በተለያዩ አካባቢዎች ለማህበራዊ ችግር የተጋለጡ አካላት በመኖራቸው እነዚህን አይነት ማዕከላት እንዲኖሩ የክልል አስተዳደሮች ትኩረት ሊሰጡ ይገባል ብለዋል። ሰላማዊት ሙልጌታ።
በኢትዮጵያ በተለያዩ የማህበራዊና በሌሎች ችግሮች ሳቢያ ሕይወታቸውን በጎዳና በማስተዳደር፣ በሱስ በመጠመድና ራስን ባልተገባ የወሲብ ንግድ ላይ በማሰማራት የሚተዳደሩ ወጣት ሴቶች እንዳሉ ይስተዋላል። እነዚህ ወጣቶች በርካታ ውጣ ውረዶችን ከማሳለፍ ባለፈ ማህበረሰቡ ስለነሱ ያለው አመለካከትና የሚሰጣቸው ግብረ መልስ ለስነ ልቦና ችግር እንደሚያጋልጣቸው ይነገራል። ይህንን ሁሉ ተቋቁመው ደግሞ ህይወታቸው የለወጡ ወይንም በመለወጥ መንገድ ላይ ያሉ ጠንካራ ሴቶችም አይታጡም። ኢሳት ነጻ የህዝብ ሚዲያ የእነዚህ ወጣት ሴቶች ህይወት ከሚለወጥባቸው ማዕከላት በአንዱ ተገኝቷል። በዚህም ቀደም ሲል በማህበራዊ ችግር ውስጥ የነበሩና በአሁኑ ወቅት በሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ውስጥ የሚገኙትን ሴቶችን አነጋግረናል። እነዚህም ከዚህ ቀደም የነበራቸውና ያሳለፉትን አስቸጋሪ ህይወት እንዲህ ይገልጹታል።
በስራም አለም በምንም ነገር ወደ ማህበረሰቡ ጠጋ ብለን የሆነ ነገር ስራ መስራት አንችልም።
በአሁኑ ሰዓት ደግሞ የሆነ ነገር እጅሽ ላይ ከሌለ የገዛ እናትሽም አትፈልግሽ። ሁሉም ነገር አሁን ሲኖርሽ ነው ማለት እነሱን ሳረዳ እኔም ልጄም ጥገኛ ሆነሽ ይከብዳል።
ያገኘነውን ነገር ወደ ሱስ ቶሎ የጫት ሰዓት ደርሶ ለመቃምና ለማጨስ ያንን ለማግኘት ነው የምዞረው እንጂ ሌላ ነገር ሀሳብ አይኖረኝም። ምክንያቱም የተስፋ መቁረጥ አለ።
አንደኛ ቤተሰብ የለኝም በእኔ አካባቢ ላይ ምናምን ብቻ እኖር ስለነበረ ከባድ ነበረ። ብቻ አጠቃላይ ለእኔ ህይወት
ከማህበረሰቡ ጋር በለቅሶ፣ በአራስ ቤት፣ በተለያዩ በድግስ ነገሮች በቃ ገለልተኛ ነኝ። የሚገርምሽ ነገር ምንም material የለም።
እነዚህ ወጣት ሴቶች ከዚህ ችግር ለመውጣት ምንም እንኳን ከባድ ቢሆንም በማዕከሉ በተሰጣቸው የክህሎት ስልጠናና የስነ ልቦና ትምህርት ህይወታቸውን እንደቀየሩ ይናገራሉ። ማንም ሴት ሰርታ መለወጥ ትችላለች የሚለው አመለካከት በህይወታችን እውን አድርገናል ያሉት ወጣቶቹ በእንደዚህ አይነት ያልተገባ የንግድ ስራ ብሎም በሱስ ህይወት ውስጥ መግባት ጉዳቱ ምን ያህል እንደሆነ በመግለጽ አሁንም በተመሳሳይ መንገድ ላይ ለሚኖሩ ሴቶችም ይህንን ብለዋል።
ራሴን አግኝቼዋለሁ። በጣም በሙያዬ በጣም ጎበዝ ነኝ። ምክንያቱም ከዚህ ህይወት የማውጣትና የራሴን ነገር የመስራት አላማ ነበረኝ።
ባገኘሁት ትምህርት እችላለሁ የሚለው ነገር ተስፋ ብቻ በእርግጠኛነት ነው ውስጤ የሰነቀው ስንቅ አለ። በእርግጠኛነት እኔ ወደዛ አልመለስም። ገንዘብን ማግኘት መስራት እችላለሁ። ምክንያቱም የጤነኝነት ስሜት 6 ወሮች ሙሉ ራሴን በስፖርት እንዴት እንደምፈትነው ግቢ ውስጥ ያው የሚመለከቱ ሊናገሩ ይችላሉ።
ያን ጨለማ ህይወት ዳግም እኔ ዞሬ አላየውም።
ጉዳዩን አስመልክቶ ከኢሳት ጋር ቆይታ ያደረጉት የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን እነዚህ ወጣት ሴቶች ህይወታቸውን መለወጥ የሚያስችል የክህሎት ስልጠና እንደተሰጣቸው ገልጸው ከስልጠናው በኋላም ወደ ስራ ሲሰማሩ ቢሮው በዘላቂነት የክትትል ስራ እንደሚሰራ ይገልጻሉ።
ለዚህ የመጀመሪያው ራሱ የነገዋ ማዕከል እዛ ያለ አመራሮች፣ እዛ ያሉ ሰራተኞች፣ ሙያተኞች በጠቅላላ ኃላፊነት አለባቸው። በበላይነትም ደግሞ የሴቶችና ህጻናት ማህበራዊ ጉዳይ ቢሮ ኃላፊነት አለብን።
ለዚህ ችግር የተጋለጡ የማህበረሰብ ክፍሎች በርካታ እንደመሆናቸው መጠን እንደነዚህ አይነት የክህሎት ማሰልጠኛ ማዕከላት እንዲቋቋሙ የክልል አስተዳደሮች ትኩረት ሊሰጡት እንደሚገባ ኃላፊዋ አመልክተዋል።
ከክልሎች በተለያዩ ሁኔታዎች positive በሆነም negative በሆነም ሁኔታ ወደ ከተማችን የሚመጣ ፍልሰት አለ። ይሄኛው ግን አንዱ positive ተጽዕኖ የሚፈጥር እንዳይሆን ብለን እንሰጋለንና ክልሎች ይህንን መነሻ አድርገው በየክልላቸው እንዲህ አይነት ፕሮጀክት ማሰብ አለባቸው የሚል ነው ያለኝ ሀሳብ።
እንደነዚህ አይነት ማዕከላትን ማቋቋም በዚህ የማህበራዊ ቀውስ ምክንያት የስነ ልቦና ችግር ለደረሰባቸው ሴቶች ከሌሎች እኩል መስራት የሚችሉበትን አቅም ለመፍጠርና ተስፋ ለመሆን አስተዋጽኦው የላቀ ነው ብለዋል።
የማዕድን ሚኒስቴር በተቋማት ውስጥ ስርዓተ ጾታን አካቶ በመተግበር ረገድ ዝቅተኛ አፈጻጸም ማሳየቱ ተገለጸ። ይህ የተገለጸው የሴቶችና ማህበራዊ ጉዳይ ሚኒስቴር የስርዓተ ጾታን አካታችነት ክትትልና መመዘኛ አድርጎ ለተቋማት የእውቅናና የሽልማት መርሃ ግብር ባካሄደበት ወቅት ነው። ተጨማሪ ያለን። የሴቶችና ማህበራዊ ጉዳይ ሚኒስቴር የስርዓተ ጾታ አካቶ ትግበራ ተቋማትን በየደረጃው በመፈተሽ የእውቅና መርሃ ግብር አካሂዷል። በመድረኩም የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ የመንግስት የስራ ኃላፊዎችና ባለድርሻ አካላት ተገኝተዋል። በህዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ መሰረት ኃይሌ የሴቶችን ማህበራዊና ፖለቲካዊ ተሳትፎና ተጠቃሚነት ለማረጋገጥ ያለመ መድረክ መሆኑን ገልጸው ተቋማት የሴቶችን ተጠቃሚነት ከማረጋገጥ ባለፈ በሀገር ሰላምና ልማት ተሳትፏቸውን አጠናክረው ሊቀጥሉ ይገባል ብለዋል።
የበለጠ እውቅና ማለት ደግሞ በተጨባጭ ለውጥ ማምጣት ሲችል ነው መሆን ያለበት። ስራዎች ሲሰሩ የሴቶች ጉዳይ ብቻ፣ የወንዶች ብቻ፣ የወጣቶች ብቻ ሳይሆን ሁላችንም ድርሻ አለን። በሀገሪቱ ልማት ላይ፣ በሀገሪቱ እድገት ላይ ሁላችንም ሚና አለን። ሚና እስካለን ድረስ ደግሞ የድርሻችንን ልናበረክት ይገባል እንጂ ሌላው አካል የሚሰራውን የመጠበቅ ወይም ስላልሰራው የመውቀስ ሳይሆን በዛ ሰላም የማምጣት፣ ልማትን የማምጣት፣ እድገትን የማረጋገጥ ጉዳይ ሁላችንም ያገባናል፣ ይመለከተናል፣ ዜጋ ነን ብለን እንደ ዜጋ በቅንነት በሀቀኝነት ተግቶ መስራትን ይጠይቃል ብዬ አስባለሁ።
በሴቶችና ማህበራዊ ጉዳይ ሚኒስቴር የአካቶ ትግበራ ክትትል ድጋፍና ቁጥጥር መሪ ስራ አስፈጻሚ አቶ ከተማ ለገሰ በበኩላቸው ሚኒስቴር መስሪያ ቤቱ በተሰጠው ኃላፊነት መሰረት ተቋማት የሚያዘጋጁትን ፖሊሲና የህግ ማዕቀፎች ስርዓተ ጾታና አካታችነትን መሰረት በማድረግ 21 ሚኒስቴር መስሪያ ቤቶችን መዝኖ እውቅና ሰጥቷል ብለው መመዘኛው ሴቶችን ማብቃትና ማካተት ላይ ያተኮረ መሆኑን ተናግረዋል።
መመዘኛ tool ኡ ሁለት ክፍል ነው ያለው። አንደኛው mainstreaming ነው የማካተት፣ ሁለተኛው ደግሞ ሴቶችን ማብቃት። ማካተት ውስጥ 12 መመዘኛዎች አሉ። ሴቶችን ማብቃት ውስጥ ወደ አምስት መመዘኛዎች አሉ። ስለዚህ ያንን አንድ ላይ ደምረን ጨምቀን እያንዳንዱ መመዘኛ የራሱ ክብደት አለው። ስለዚህ በዚህ አማካኝነት ተቋማትን ደረጃ ሰጥተናል። በአራት category ነው ተቋማት እንትን ያሉት። አንደኛ gender transformative፣ gender responsive፣ gender sensitive እና gender blind ወይም gender unaware ብሎ በአራት category ነው ተቋማትን ለመክፈል የቻልነው። ያ ብቻ አይደለም፣ ከ100 ደረጃቸውን በቁጥር ለማስቀመጥ ጥረት አድርገናል ማለት ነው። በዚህ የተሻሉ ሶስት ተቋማትን መዝነናል።
ሴቶችና አካል ጉዳተኞችን ባካተተ መልኩ የስርዓተ ጾታ አካቶ ትግበራን በበላይነት የጤና ሚኒስቴር ተቀዳሚ ተልዕኮን በመወጣት ተሸላሚ ሆኗል።
የትግራይ ጊዜያዊ አስተዳደር የሚሰጣቸውን መመሪያዎችና ውሳኔዎች በማያከብሩ፣ ህዝብን በማደናገር ለተቃውሞ በሚቀሰቅሱና በሚያነሳሱ አካላት ላይ እርምጃ እወስዳለሁ አለም። የጊዜያዊው አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ ሁሉንም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደውን በዶክተር ደብረጽዮን የሚመራውን የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ሲሉ ከሰዋል። በጊዜያዊ አስተዳደሩ ላይ እንቅፋት በሚፈጥር ማንኛውም አካል ላይ እርምጃ ሊወሰድ እንደሚችል አቶ ጌታቸው አስጠንቅቀዋል። ይህንን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭም ሆነ በሀገር ውስጥ ያለው ህዝባችን እንዲያውቅልን እንፈልጋለን ሲሉ ገልጸዋል። አክለውም ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለውን ክልላዊ ሹምሽር ሂደት አጠናክሮ ይቀጥላል በማለት ህዝቡ ይህንን ሊረዳ ይገባል የሚል መልእክታቸውን አስተላልፈዋል።
የዋቻሞ ዩኒቨርሲቲን ፕሬዝዳንት ጨምሮ በ18 ተጠርጣሪዎች ላይ ከባድ የሙስና ወንጀል ክስ ተመሰረተ። የዋቻሞ ዩኒቨርሲቲ ፕሬዝዳንት የነበሩት ዶክተር ሀብታሙ አበበ፣ በዩኒቨርሲቲው ምክትል ፕሬዝዳንት የነበሩት ዶክተር ታምራት ታገሰና የዩኒቨርሲቲው የግንባታ ጽሕፈት ቤት ኃላፊ ኢንጂነር ሙላቱ ኤርቴሮን ጨምሮ በ18 ተጠርጣሪዎች ላይ ተደራራቢ ከባድ የሙስና ወንጀል ክስ ተመስርቶባቸዋል። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክተር አቃቤ ሕግ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ክስ መመስረቱን ፋና ዘግቧል። የዩኒቨርሲቲው ፕሬዝዳንትን ጨምሮ በሶስት ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 33 እና 34፣ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 5 እና አንቀጽ 9ን ንዑስ ቁጥር 1 ሀ እና ንዑስ ቁጥር 2 ሀ ላይ የተመለከተውን መተላለፍ የሚል ክስ መካተቱ ተገልጿል።
የሺ ጋብቻ ከኢፌዴሪ ባህልና ስፖርት ሚኒስቴር ጋር በጋራ ለመስራት የሚያስችል የውል መግባቢያ ሰነድ ተፈራረመም። የሺ ጋብቻ ከኢፌዴሪ ባህልና ስፖርት ሚኒስቴር ጋር የተፈራረመው የመግባቢያ ውል ሰነድ የጋብቻን ባህልና እሴት ለማስተዋወቅ ያለመ መሆኑ ተመልክቷል። መስከረም አዲሱ።
ከ2005 ጀምሮ ከተለያዩ የሀገሪቱ ክፍሎች የተውጣጡ ጥንዶችን በመሞሸር የሚታወቀው የሺ ጋብቻ በዛሬው ዕለት ከኢፌዴሪ ባህልና ስፖርት ሚኒስቴር ጋር በጋራ መስራት የሚያስችለውን የመግባቢያ ውል ሰነድ ተፈራርሟል። የኢፌዴሪ ባህልና ስፖርት ሚኒስቴር ከሺ ጋብቻ ጋር ያደረገው ይህ የሰነድ ስምምነት ዓላማው የኢትዮጵያን የተለያዩ የጋብቻ ባህልና እሴቶችን በዓለም አቀፍ ደረጃ ለማስተዋወቅና ከትውልድ ትውልድ እንዲተላለፍ የታሰበ እንደሆነ የገለጹት በኢፌዴሪ የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ ናቸው።
እንደ ባህልና ስፖርት ሚኒስቴር የአገራችን ባህል የማስተዋወቅ ሚናው ከፍተኛ ስለሆነ ነው ይህን ስራ በጋራ ለመስራት ያሰብነው። ባህላዊ እሴቶቻችን ከትውልድ ወደ ትውልድ እንዲተላለፍ ለማድረግ፣ ባህላዊ እሴቶቻችን ደግሞ መሸጥ ከቤተሰብ ጋር የሚያያዙ ጉዳዮች እንዳሉ እንደተጠበቀ ሆኖ ግን የባህላዊ እሴቶችን የሚያጎላ ስለሆነ በዚህ ላይ የጋራ መስራት አስፈላጊ ሆኗል። የኢኮኖሚክ ጠቀሜታውም አለ።
የሺ ጋብቻ ካርኒቫል ሲመሰረት ጽንሰ ሀሳቡ የኢትዮጵያን ባህል ለዓለም ለማስተዋወቅ፣ የባህልና አልባሳትን ኢንዱስትሪውን ለማነቃቃት እንዲሁም የቱሪዝም ፍሰቱን ለማሳደግ ይረዳል ተብሎ የተመሰረተ እንደሆነ የገለጹት የሺ ጋብቻ መስራችና ዋና ስራ አስፈጻሚ አስናቀ አማኑኤል ናቸው።
የሺ ጋብቻ ካርኒቫልና ኤክስፖ የዛሬ 11 ዓመት በ2005 ዓ.ም ነው የተጀመረው። እንግዲህ ጽንሰ ሀሳቡ የኢትዮጵያን ባህል ለዓለም ለማሳየት፣ የባህል አልባሳት ኢንዱስትሪውን ለማነቃቃት፣ የቱሪዝም ፍሰቱን ለማሳደግ፣ ሙሽሮች ደግሞ ያው ምንም ወጪ ስለማያወጡ ቁጠባን ለማበረታታትና ኢትዮጵያን ከፍ የሚያደርግ ፕሮግራም ነው ብለን አስበን ነው ይህን ፕሮግራም የጀመርነው። እንግዲህ በ2005ም እንደዚሁ በርካታ ሰዎችን ለማጋባት ሞክረናል። በ2016ም እንደዚሁ ቀጥለናል። እንግዲህ አሁንም ደግሞ ልንቀጥል ነው።
በሁለቱ ተቋማት የተፈረመው የመግባቢያ ሰነድ ውል ወደፊት ኢትዮጵያን በወግ በባህልና እሴቶቿን በዓለም አቀፍ ደረጃ ለማስተዋወቅም እንደሚረዳ ተገልጿል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈላችሁ የሚገኘው የሰዓቱ ዜናችን አሁንም እንደቀጠለ ነው። በቀጣይነት ደግሞ ለዕለቱ ወደ ያዝነው የቢዝነስ መረጃችን እናምራለን። ገነት ዘዘው እየጠበቀች ነው።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያ ካፒታል ገበያ የቁጥጥር ማጣሪያ ማዕቀፍ በይፋ አስጀመረ። በቁጥጥር ማዕቀፍ ወይም sandbox ተጠቃሚ ከሚሆኑ አካላት ውስጥ ጀማሪ የፈጠራ ኩባንያዎች፣ ፈቃድ ያላቸው የፋይናንስ ተቋማት፣ ኢንቨስተሮችና የኢትዮጵያ የፋይናንስ ገበያ ይገኙበታል ተብሏል። አንዱ ዓለም ተስፋዬ እንደሚከተለው ያቀርበዋል።
የኢትዮጵያ ካፒታል ማርኬት ባለስልጣን በፋይናንስ ዘርፉ የቁጥጥርና የእድገት ሂደት ወሳኝ ምዕራፍ ሲል የጠራውን የካፒታል ገበያ የቁጥጥር ማጣሪያ ማዕቀፍ ወይም በእንግሊዝኛው አጠራር regulatory sandbox መጀመሩን ይፋ አድርጓል። ጀማሪ የፈጠራ ኩባንያዎች፣ ፍቃድ ያላቸው የፋይናንስ ተቋማት፣ ኢንቨስተሮችና የኢትዮጵያ የፋይናንስ ገበያ በዚህ የቁጥጥር ማዕቀፍ ተጠቃሚ ይሆናሉ ተብለው የተጠቀሱ አካላት ናቸው። የቁጥጥር ማዕቀፉ የተቀረጸው የፋይናንስ ቴክኖሎጂዎች፣ አነስተኛና መካከለኛ ኢንተርፕራይዞች እንዲሁም በሌሎች ኢንተርፕራይዞች የሚፈጠሩ አዳዲስ የፋይናንስ ምርቶችንና አገልግሎቶችን ውጤታማነታቸውንና ተጠቃሚው ላይ ሊኖራቸው የሚችለውን ተጽዕኖ ለመገምገም እንደሆነ የባለስልጣኑ ዋና ዳይሬክተር ወይዘሮ ሀና ተህልቁ ለመገናኛ ብዙኃን አብራርተዋል።
ባለስልጣኑ ራሱ እንደ regulator፣ እንደ ተቆጣጣሪ ባለስልጣን የሚማርበት፣ አዳዲስ የፈጠራ አገልግሎትና ምርቶች፣ የፋይናንስ አገልግሎትና ምርቶች ሲመጡ እንዴት አድርጌ ልቆጣጠራቸው እችላለሁ የሚለውን የቁጥጥር ልምምድ እንዲኖረውና ለዛ proactive የሆነ፣ responsive የሆነ፣ የሚማር፣ ራሱን የሚያሳድግ፣ ጠንካራ የሆነ፣ dynamic የሆነ የቁጥጥር ተቋም መገንባት ነው። ሌላው ደግሞ ዋነኛው ነገር አዳዲስ ፈጠራዎች ሲተዋወቁ consumers አሉ፣ ደግሞ the bigger market ደግሞ አለ። እንደምታውቁት ትልቁና ዋነኛው የ Capital Market Authority በሕግ የተሰጠው ኃላፊነት የ market ኡን integrity መጠበቅ ነው። ስለዚህ በዚህ መሀል innovation ን ስናበረታታ የሚጎዳ ገበያ፣ የሚጎዳ consumer እንዳይኖር እሱን ደግሞ የመቆጣጠር ስራችንን አጠናክረን ለመቀጠል ነው። ዋና ዋና የምንላቸው የ sandbox ውጤቶች እነዚህ ናቸው።
ይህ ማዕቀፍ የፈጠራ ስራ ኖሯቸው ነገር ግን በመደበኛነት ወደ ካፒታል ገበያው መምጣት ለማይችሉ የስራ ፈጣሪዎች ትልቅ ዕድል የሚፈጥር እንደሆነም ተገልጿል። በኢትዮጵያ ከፋይናንስ አገልግሎት ጋር በተያያዘ ፍቃድ የሚሰጠው ብሔራዊ ባንክ እንደመሆኑ መጠን አሁን የካፒታል ገበያ ይፋ ያደረገው ስርዓት ከኢትዮጵያ ብሔራዊ ባንክ ስልጣንና ኃላፊነት ጋር እንዴት ይጣጣማል የሚል ጥያቄ ተነስቶ ነበር።
ከ finance products and services ጋር በቀጥታ የሚገናኝ regulatory ስልጣን ያለው National Bank of Ethiopia ነው። ከነሱ ጋር በህግም የትብብር ስራ እንሰራለን። እንደምታውቁት የ National Bank ገዢ በኢትዮጵያ ካፒታል ገበያ ቦርድ ውስጥ ኃላፊነት አላቸው። ይሄ በህግ የተሰጣቸው ስራ ነው። ስለዚህ ከነሱ ጋር የዕለት ተዕለት ስራችንም ያገናኘናል፣ sandbox ኡ ብቻ ሳይሆን። ስለዚህ ከ National Bank ጋር ያለ የ collaboration ነገር ብዙም ሊያሳስባችሁ ይገባል ብዬ አላስብም።
የባለስልጣኑ ዋና ዳይሬክተር በመግለጫቸው የቁጥጥር ማዕቀፍ ማጣሪያው እንዴት እንደሚሰራና የሚከተላቸውን አሰራሮችም አብራርተዋል።
Step ኡ መጀመሪያ ላይ ማመልከቻ ነው የሚቀርበው። ከማመልከቻው ጋር ይሄ የሚቀርበው product ና service innovative የሆነ የፈጠራ ይዘቱ ምንድን ነው የሚለው ነው በመጀመሪያ የሚመረመረው። ከዛ በኋላ ይሄ ለምን አይነት ገበያ፣ ለየትኞቹ ተጠቃሚዎች ይቀርባል፣ ከዛ ደግሞ ያለው risk ምንድን ነው የሚለው ይመረመራል። ይሄ የመጀመሪያው የማመልከቻ ሂደት ካለፈ በኋላ፣ ተቀባይነት ካገኘ በኋላ ከ capital market ገበያ ባለሙያዎች ጋር በመሆን implementation plan ይዘጋጅለታል፣ testing plan የምንለው። ስለዚህ እሱ ጊዜ ነው ይሄ ሁሉ detail ኡ የሚዘጋጀው ማለት ነው።
የኢትዮጵያ ካፒታል ገበያ ባለስልጣን ይፋ ባደረገው የቁጥጥር ማጣሪያ ተጠቃሚ መሆን የሚፈልጉ አካላት ማመልከቻቸውን ከነሐሴ 23 ቀን 2016 ዓ.ም ጀምሮ እስከ መስከረም 22 ቀን 2017 ዓ.ም ድረስ ማቅረብ እንደሚችሉም ገልጿል።
ለአራተኛ ጊዜ በተካሄደው ዓለም አቀፍ የባለልዩ ጣዕም የቡና ውድድር 1 ኪሎ ቡና በታሪክ ከፍተኛ በተባለ ዋጋ መሸጡ በዘርፉ የተሰማሩ ዜጎችን ይበልጥ የሚያጠናክር ነው ተባለ። በዘንድሮ Cup of Excellency ላይ በተካሄደው የኦንላይን ጨረታ የተገኘው የዋጋ መጠን በኢትዮጵያ እስካሁን ከተካሄዱት ውድድሮችም ሆነ መመዘኛዎች እጅግ ከፍተኛ ሪኮርድ ሆኖ መመዝገቡን እንዳስደሰታቸው የቡና አልሚዎችና ላኪዎች ማህበር ተናግሯል። ተጨማሪ አለን። ኢትዮጵያ ከምትታወቅበትና ካሏት የግብርና ምርቶች መካከል የቡና ምርት ዋነኛው ነው። ይህ በእንዲህ እንዳለ በዘንድሮ በ Cup of Excellence በተካሄደው የቅምሻ ውድድር የጨረታ ዋጋ ማግኘትና አዲስ ሪከርድ ማስመዝገብ መቻሉ ተገልጿል። በዚህ ረገድም የኢትዮጵያ የቡና አልሚዎችና ላኪዎች ማህበር ፕሬዚዳንት ዶክተር ሁሴን አምቦ ይህ ዓለም አቀፍ ውድድር ለአምስተኛ ጊዜ መሆኑን ገልጸው ውድድሩም ቀጣይነት ካለው የኢትዮጵያን የቡና ምርት በዓለም አቀፍ ደረጃ ከማስተዋወቅ ባሻገር ኢኮኖሚውን ከማሳደግ አንጻር በርካታ ጥቅም መኖሩን ተናግረዋል።
ለቡና አምራች ገበሬ ጥቅም አለው።
ለቡና አቅራቢ ትልቅ ጥቅም አለው። ለቡና አልሚ ትልቅ ጥቅም አለው። ለቡና ላኪ ትልቅ ጥቅም አለው። ለኢትዮጵያ ትልቅ ጥቅም አለው። የመጨረሻ ዓለም ላይ ተወዳድረሽ አሸንፈሽ ራሳችን የምናስተዋውቅበት ስለሆነ የኢትዮጵያን ቡና ከማስተዋወቅ ባሻገር ኢትዮጵያ እየተከተለች ያለችው የቡና ሪፎርም ውስጥ አንዱ ነው Cup of Excellence ማካሄድ። በተለይ ማሻሻያው ፕሮግራም መውጣቱ የውጭ ባለሀብቶች አገር ውስጥ ገብተው የዶላር መለቀቁ ከዚህ ጋር በሚገናኝበት ጊዜ በጣም ነው የበለጠ ኢትዮጵያን የሚጠቅመው። ምክንያቱም የፖሊሲ ለውጥ ኢትዮጵያ መጠቀም የምትችለው ቡናና የመሳሰሉትን ኤክስፖርት ስታደርግ ነው። ይሄ ደግሞ ብዙ ኤክስፖርት ለማድረግ መንገድ ከፋች እና አገሪቱ ያቀደችውን ከግቡ እንዲታደርስ የሚያደርግ ስለሆነ ሀገራዊ ጠቀሜታ አለው።
ሌላኛው የዲዳ ሆራ ቡርቃ የቡና ላኪዎች ማህበር ዋና ስራ አስፈጻሚ ገሬዋሬ ኢትዮጵያ የቡና ምርት በብዛት የምታመርት መሆኗን ገልጸው ነገር ግን የሚስተዋለውን የጥራት ማነስ ከተስተካከለ ተፈላጊነቱና ተወዳዳሪነቱ ከዚህ በላይ የሚጨምር ይሆናል ይላሉ። በሌላ በኩል በላኪዎችና በአቅራቢዎች መካከል የሚገቡ ደላሎች መኖር ለስራው እንቅፋት የሚፈጥር በመሆኑ መንግስት ነፃ ገበያውን ሊያጠናክር ይገባል ብለዋል።
አርሶ አደር አሁን እየተጠቀመ አይደለም። እየተጠቀመ ያለው ደላላ ነው። ያለውን ነገር exporter ና አቅራቢ መካከል ያለውን ነገር ደላላ ከመሀል ቢወጣ፣ ነጻ ገበያ ቢሆን ጥቅሙ ደግሞ ከፍተኛ ጥቅም አለ። ራሴ በጣም ከፍተኛ ጥቅም፣ ለምን ትልቅ ለውጥ ያየንበት 2020 ላይ አንድ chain ኪሎ 18 ብር ነበር። ዛሬ እኮ 80 ብር ነው፣ 100 ብር ነው። ይህ ደግሞ ከፍተኛ ለውጥ ነው ለአርሶ አደር እንኳ እኛም ተጠቃሚ፣ አርሶ አደርም ተጠቃሚ፣ ሌላ ሰውም አልፎ ተጠቃሚበት እድልም ሰፊ ስለሆነ በዚህ ሁኔታ ላይ አሁንም ደግሞ ቀጣይ ያለው ነገር አሁንም ደግሞ መንግስት ደግሞ ማንኛውም ወጪ ሸፍነው ውድድሩን ባስቀጥል ደስ ይለኛል።
በዘንድሮው Cup of Excellence ላይ በተካሄደው የኦንላይን ጨረታ በአጠቃላይ 27 የ COE አሸናፊና የቡና አርሶ አደር የጨረታ ተወዳዳሪ ለሆኑት ቡናዎች 4870 የተለያየ ዋጋ የተሰጠና በርካታ ፉክክር ከተደረገ በኋላ 1 ኪሎ ቡና በ980.64 ዶላር ወይም ከ102,000 ብር በላይ ዋጋ መሸጡን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለፈው የበጀት ዓመት ለ172,000 ዜጎች ቋሚ የስራ ዕድል በመፍጠር ተጠቃሚ ማድረጉን የኢንዱስትሪ ሚኒስቴር ገለጸ። የኢንዱስትሪ ሚኒስቴር ዴኤታ ታረቀኝ ቡሉልታ ለኢዜአ እንደገለጹት እንደ ሀገር በአምራች ኢንዱስትሪ ዘርፍ በሚደረጉ እንቅስቃሴዎች አበረታች ውጤት እንደተመዘገበ ገልጸዋል። በተኪ ምርት፣ በስራ ፈጠራ ትስስርና በሌሎች ስኬቶች መኖራቸውን ጠቅሰው ባለፈው የበጀት ዓመት ከ2.8 ቢሊዮን ዶላር በላይ የሚገመት ተኪ ምርት በማምረት የገበያውን ድርሻ እያደገ መሆኑን ተናግረዋል። በዚሁ ዘመን ዘርፉን ከስራ ዕድል ፈጠራ ለማስተሳሰር በተደረገው ጥረትም ለ172,000 ዜጎች ቋሚ የስራ ዕድል በመፍጠር ተጠቃሚ ማድረጉን ገልጸዋል። አሁን ላይ በሀገሪቱ የኢንቨስትመንት ሽፋን እያደገ የመጣ በመሆኑ የስራ ፈጠራ ትስስር እየሰፋ እንደሚሄድም አመልክተዋል። ዘርፉ ለበርካታ ዜጎች የስራ ዕድል የመፍጠር አቅም ያለው መሆኑን ያነሱት ሚኒስትር ዴኤታው ወደ ስራ የሚገቡትን አዳዲስ ኢንዱስትሪዎችን በማጠናከር የስራ ዕድል ለማስፋፋት ይሰራል ብለዋል። ተመልካቾቻችን፣ አሁን ደግሞ ሰዓቱ የዕለቱን የውጭ ምንዛሬ ተመንና የወርቅ ግብይት የምንከታተልበት ነው። ለዛሬ ያዝነው የአዋሽ ባንክን ነው። ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀጣይ ዜናዎች እናልፋለን።
የውጭ ዜና። በአፍሪካ የተከሰተውን የዝንጀሮ ፈንጣጣ ኤምፖክስ ስርጭት ለመከላከል እየተደረገ የሚገኘው ጥረት ከፍተኛ የገንዘብ እጥረት እንዳለበት የአፍሪካ CDC አስታወቀ። ተቋሙ በአሁኑ ወቅት በአህጉሪቱ የተለያዩ አካባቢዎች ስርጭቱ እየጨመረ የመጣውን በሽታ ለመቆጣጠር የሚገኘው ድጋፍ ከክትባት ውድነት ጋር ተያይዞ እክል እንደፈጠረበት ገልጿል። በአሁኑ ወቅት በሽታውን ለመከላከል አጠቃላይ ከሚያስፈልገው 245 ሚሊዮን ዶላር 10 በመቶውን ወይም 20 ሚሊዮን ዶላር ብቻ ማግኘቱን ያስታወቀው ድርጅቱ ተጨማሪ የገንዘብና የክትባት ድጋፍ በአፋጣኝ ማግኘት ካልተቻለ ስርጭቱ ሊከፋ እንደሚችል አሳስቧል።
የአፍሪካ ሲዲሲ ዋና ኃላፊ ንጋሽ ንጎንጎ በአሁኑ ወቅት ከአፍሪካ ህብረትና ከኮንጎ መንግስት ባገኘው 20 ሚሊዮን ዶላር እየተንቀሳቀስን እንገኛለን። በሽታው እየሄደበት የሚገኘው የስርጭት መጠን አንጻር ግን ይህ እጅግ ዝቅተኛ ነው ብለዋል። ፈረንሳይ፣ ጀርመንና ስፔን ድጋፍ ከሚያደርጉት ሀገራት መካከል ሲሆኑ ሌሎች ክትባት አምራች ሀገራት ተጨማሪ ድጋፍ እንዲያደርጉ በመጠየቅ ላይ መሆናቸውን ነው የተናገሩት። አፍሪካ በአሁኑ ወቅት ስርጭቱ በሚገኝበት ደረጃ በአጠቃላይ 10 ሚሊዮን ዶዝ ክትባት እንደሚያስፈልጋት ያስነበበው ሮይተርስ የክትባት አምራቹ በአሁኑ ወቅት የአንዱን ዶዝ ክትባት ዋጋ በ1 ዶላር ተምኖ በመሸጥ ላይ ናቸው።
የእስራኤል ጦር በዌስት ባንክ ጥቃት መሰንዘሩን ቀጥሏል። ጦሩ በዌስት ባንክ የስደተኞች ካምፕ ላይ በሰነዘረው ጥቃት በርካታ ንጹሐን ሰዎች መገደላቸው ተዘግቧል። ዝርዝር አለን። የእስራኤል ጦር በኑር ሻምስ የስደተኞች ካምፕ በወሰደው እርምጃ አቡ ሹጃአ በሚል መጠሪያ የሚታወቀውን የታካሬም ባታሊዮን አዛዥ ሙሐመድ ጃባርን ጨምሮ አራት ያህል የፍልስጤም ተዋጊዎችን መግደሉን አስታውቋል። ዓለም ምስክር ሊሆን በሚችልበት ደረጃ የእስራኤል ጦር በዌስት ባንክ እየፈጸመ ያለውን ኢሰብአዊ ድርጊት ያቆም ዘንድ አልሃቅና አልሚዛን የሚሰኙት የፍልስጤማውያን የሰብአዊ መብት ማዕከላት አስጠንቅቀዋል። የተለያዩ ሀገራት መሪዎች እስራኤል በፍልስጤማውያን ላይ እየወሰደች ያለውን ያልተገባ ጥቃት እያወገዙ ሲሆን የአየርላንዱ የውጭ ጉዳይ ሚኒስትር ሚቸል ማርቲን በብራስልስ የሕግ ባለሙያዎች ምክክር በነበራቸው ቆይታ ስለ ጉዳዩ የሰጡት አስተያየት አለ።
Catastrophic situation in Gaza, and it is time for the slaughter to end.
ጋዛ የሚገኙ ፍልስጤማውያን ላይ እየደረሰ ያለው ሰቆቃ፣ ረሃብ፣ ሞት፣ አሁን ደግሞ ፖሊዮም አለ።
The UAE will speak today, and I will be meeting with her, but she will also be presenting
ይህ ሁሉ አሳዛኝ ነው፣ ሊቆም ይገባል።
Council meeting. And it's very clear to us that this cannot.
የፍልስጤማውያን የሕግ ባለሙያ ዲያና ቡቱ የእስራኤል ጦር በዌስት ባንክ ላይ እየፈጸመ ያለው ግፍ ሊያስደንቀን አይገባም አሉ። ምክንያቱም የእስራኤል ጦር እቅድ በሚችለው መጠን ፍልስጤማውያንን ጠራርጎ የማጥፋት ግብ አለው ነው ያሉት። ቡቱ አክለውም የዓለም አቀፍ ማህበረሰብ ለፍልስጤማውያን ድጋፍ አለማድረጉ በራሱ የፍልስጤማውያንን ራስን የመከላከል መብት ያሳጣ ነው ብለዋል። እንደ ቡቱ ማብራሪያ ከሆነ ፍልስጤማውያን የተረዳነው ነገር ቢኖር የእስራኤል ጦር የፈቀደውን ማድረግ እንደሚችል ሲሆን ፍልስጤማውያንን የሚከላከል እንደሌለም እንዲሁ ሲሉ መደምደማቸውን የፍልስጤሙ የዜና ወኪል ዋፋ ዘግቧል። ይህ ዘገባ በተጠናከረበት አፍታ አልጀዚራ ባወጣው ዘገባ ከትናንት ጀምሮ እስከ ዛሬ ድረስ የፍልስጤማውያን ሟቾች ቁጥር 68 መድረሱን ያመለክታል።
ሩሲያ በ92 አሜሪካውያን ላይ ማዕቀብ መጣሏን የሀገሪቱ ውጭ ጉዳይ ሚኒስቴር አስታወቀ። ማዕቀብ የተጣለባቸው አሜሪካውያን ወደ ሩሲያ እንዳይገቡ፣ እንዳይሰሩና በሩሲያ ያላቸውን ገንዘብ እንዳያንቀሳቅሱ ታግደዋል። ማዕቀብ ከተጣለባቸው አሜሪካውያን መካከል የዎል ስትሪት ጆርናል፣ ኒውዮርክ ታይምስ፣ ዋሽንግተን ፖስት እና ሌሎች ዓለም አቀፍ ተጽዕኖ ፈጣሪ ሚዲያዎች ውስጥ የሚሰሩ ጋዜጠኞችም አሉበት። ከጋዜጠኞቹ በተጨማሪ የሕግ ባለሙያዎች፣ ተመራማሪዎች፣ ታዋቂ የንግድ ሰዎች እና የሙያ ማህበራት አመራሮች ማዕቀቡ ተጥሎባቸዋል። በአጠቃላይ ሩሲያ ወደ ግዛቲቷ እንዳይገቡ ማዕቀብ የተጣለባቸው አሜሪካውያን ቁጥር ከ2000 በላይ እንዳለፈ ቪኦኤ ዘግቧል። ባሳለፍነው ሳምንት አሜሪካ ከዩክሬን ጦርነት ጋር በተያያዘ በ400 ሩሲያና ቻይናውያን ላይ ያነጣጠረ ማዕቀብ መጣሏ ይታወሳል። እንደ አላይኒ ዘገባ ሩሲያ በአሜሪካ ለተጣለባት ማዕቀብ የአጸፋ እርምጃ እየወሰደች ሲሆን ቻይና የዋሽንግተን ማዕቀብ ከማውገዝ ባለፈ እስካሁን ተመሳሳይ ማዕቀብ ስለመጣሏ አልታወቀም። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበር።
ከዜናዎቹ ጋር ባልደረባዬ ትዕግስት ተስፋዬና እኔም ደረጀ ይልማ አብረናችሁ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።